ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ረቡዕ የማለዳ የስፖርት የመረጃ ሰዓታችንን ወደ እናንተ ልናደርስ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረግ የ19ኛው ሳምንት አንድ ጨዋታ ይኖራል። ዛሬ አርሰናልና ብሬንትፈርድ የሚያደርጉት መርሃ ግብር ዛሬ የሚደረገው ጨዋታ ነው። ከዚህ ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖሩናል። ከዛ በተጨማሪ ግን እንዲሁ በስፖርታዊ ጉዳዮቻችን ሰፋ ያሉ ዘገባዎችን እናነሳለን። ትናንትና ሪያል ማድሪድ ለሊቨርፑል ይፋዊ ጥያቄ አቅርበዋል። ትሬንት አሌክዛንደር አርኖልድን በጥር ተጫዋቾች የዝውውር መስኮት ለማስፈረም ጥያቄ ማቅረቡን ትላንትና ተመልክተናል። ነገር ግን ሊቨርፑል ወዲያው ነው ምላሽ የሰጠው። ተጫዋቹን በጥር የዝውውር መስኮት የመሸጥ ምንም አይነት ፍላጎት እንደሌላቸው ለሪያል ማድሪድ አሳውቀዋል። ኮንትራቱን ለማራዘም አሁንም ንግግሮች እንደሚቀጥሉ ይታመናል። ነገር ግን የትሬንት አሌክዛንደር አርኖልድ ቀጣይ ማረፊያ ሪያል ማድሪድ ነው የሚሉ በርከት ያሉ ዘገባዎች እየወጡ ነው፣ እናነሳዋለን። ሊቨርፑል ቤት፣ አርሰናል ቤትም እንዲሁም የሚነሱ ጉዳዮች አሉ። ለምሳሌ በቡካዮ ሳካ ቦታ የተለያዩ ተጫዋቾችን ለማስፈረም ሙከራዎችን ያደርጋሉ ተብሎ ይታሰባል አርሰናሎች። ከነዚህ መካከል ስማቸው በርከት ያሉ ተጫዋቾች ከአርሰናል ጋር እየተያዙ ነው። የወልቨርሃምፕተን ወንደረርሱ ተጫዋች ማቲያስ ኩኛህ፣ ከዛ በተጨማሪ የአትሌቲክ ቢልባኦ ኒኮ ዊሊያምስ፣ በርከት ያሉ ስሞች እየተነሱ ይገኛሉ። እንግዲህ ከአርሰናል ጋር የምናነሳቸው ጉዳዮች ይኖራሉ። ሌሎችም ሀሳቦች እንግዲህ እየመጡ ይገኛሉ እና እነሱን ጉዳዮች የምናነሳላችሁ ነው የሚሆነው። ማንቸስተር ዩናይትድ ቤትም እንዲሁ በስፋት የሚነሱ ጉዳዮች አሉ። ከነዚህ መካከል አሰልጣኝ ሩበን አሞሪም በቀጣይ ለመሻሻል ሙከራዎችን እንደሚያደርጉ ሀሳቦቻቸውን ሰጥተዋል። አሊሃንድሮ ጋርናቾ፣ ጆሹዋ ዚርክዜ እና ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት የመውጫ በሩ ላይ እንዳሉ ደግሞ የሚያሳዩ መረጃዎች ትናንትና ወጥተዋል። ቱቶ ስፖርት የተባለው የጣሊያን ጋዜጣም ጆሹዋ ዚርክዜ ከዩቬንቱስ ጋር ተስማምቷል የሚል መረጃን አጋርቶናል። እንዲሁ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድም ከቡድኑ የመውጫ በር ላይ እንደቀረቡ የሚያሳዩ ዘገባዎች ወጥተዋል። እናነሳዋለን። ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ ይዳሰሳሉ። በተለይ ባርሴሎና ቤት ከዳኒ ኦልሞ ጋር የተያዙ መረጃዎች እየወጡ ይገኛሉ። እነሱን ጉዳዮች በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ እኛን እያበረታታችሁ ይህን ቪዲዮ እንድትጀምሩት በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ቅድሚያ የምናደርገው ዛሬ የሚደረጉ ጨዋታዎችን ጥቆማ በመስጠት ነው። ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ የ19ኛ ሳምንት ጨዋታዎች ቀጥለው የሚደረጉ ይሆናል። ዛሬ እንግዲህ አርሰናል ጨዋታውን ያደርጋል። ዛሬ ማሸነፍ የሚችል ከሆነ የደረጃ ሰንጠረዡ ላይ ከፍ ማለት የሚችልበትን አጋጣሚ ዛሬ ይፈጥራል ተብሎ ይታሰባል። ዛሬ እንግዲህ አርሰናሎች ከብሬንትፈርድ ጋር ምሽት 2 ሰዓት ከ30 ላይ ነው ጨዋታቸውን የሚያደርጉት። ይህ ጨዋታ እንግዲህ በበርካቶች በጉጉት የሚጠበቅ ነው። እንግዲህ በበዓል ሰሞን ጨዋታዎች አርሰናል ዘግየት ብሎ ጨዋታዎችን እያደረገ ይገኛል። ዛሬም እንግዲህ ከብሬንትፈርድ ጋር ከሜዳ ውጪ ነው ዛሬ ጨዋታውን የሚያደርገው። ምሽት 2 ሰዓት ከ30 ላይ በጂቴክ ኮሚኒቲ ስቴዲየም የሚደረግ መርሃ ግብር ነው። አርሰናል በአብዛኛው የማሸነፍ ግምቶች ተሰጥተውታል። እንግዲህ ሶስተኛ ደረጃ ላይ ተቀምጧል። አሁን 36 ነጥቦችን ሰብስቧል። ዛሬ ማሸነፍ የሚችል ከሆነ ነጥቡን 39 በማድረስ ሁለተኛ ደረጃነቱን ከኖቲንግሃም ፎረስት መረከብ የሚችልበትን አጋጣሚ ያገኛል። ብሬንትፈርድ በአንጻሩ 12ተኛ ደረጃ ላይ ነው አሁን ላይ የተቀመጠው። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረገው ብቸኛው መርሃ ግብር ነው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ትላንትና ከሊቨርፑል ጉዳዮች ጋር ከሰማናቸው መረጃዎች መካከል ትልቁ መረጃ የሚሆነው ሪያል ማድሪድ ለትሬንት አሌክዛንደር አርኖልድ በጥር የተጫዋቾች የዝውውር መስኮት ለማስፈረም ያቀረበው ጥያቄን በተመለከተ ነው። እንግዲህ ሪያል ማድሪድ ትላንትና ጥያቄ አቅርቧል። ሊቨርፑል ደግሞ ይህንን ጥያቄ ውድቅ ማድረጉን ነው ፖል ጆይስ መረጃውን እንዲሁ እያጋራም የሚገኘው። የሊቨርፑል ቅርብ የመረጃ ምንጭ እንደሆነ ይገለጻል። ይህ ሰው ሊቨርፑል ሪያል ማድሪድ በጥር የዝውውር መስኮት ትሬንት አሌክዛንደር አርኖልድን በቋሚነት የማስፈረም ያቀረቡትን ጥያቄ ውድቅ አድርገውታል ሲል ነው የዘገበው። የስፔኑ ክለብ ከአንፊልድ ባለስልጣናት ጋር ተገናኝቷል። ነገር ግን የፍላጎት ጥያቄዎች በፍጥነት በሊቨርፑል ባለስልጣናት ማክሰኞ ትላንትና ውድቅ ተደርገዋል። ሎስ ብላንኮቹ ትሬንት አሌክዛንደር አርኖልድን በጥር ለመግዛት ከሊቨርፑል ፍቃደኝነት አላገኙም። የሊቨርፑል አቋም ትሬንት አሌክዛንደር አርኖልድ በጥር ወር መልቀቅን የከለከለ ይመስላል። ምንም እንኳን በክረምት ወደ ሳንቲያጎ ቤርናቢው መዛወር የሚችል ቢሆንም የትሬንት አሌክዛንደር አርኖልድ ኮንትራት በዚህ season መጨረሻ ላይ የሚያልቅ ሲሆን ከ January 1 ጀምሮ ስለ ነፃ ዝውውር ከሀገር ውስጥ ከሀገር ውጭ ላሉ ክለቦች ወይም ከእንግሊዝ ውጭ ካሉ ክለቦች ጋር ድርድሮችን ማድረግ ይችላል። ሊቨርፑል ላለፉት ጥቂት ወራት ከተጫዋቹና ከተወካዮቹ ጋር ያለውን ኮንትራት ለማራዘም ንግግር ሲያደርግ የቆየ ሲሆን እስካሁን ግን ክለቡን ለመልቀቅ እንዳሰበ የሚጠቁም መረጃ አልተገኘም ብሏል ፖል ጆይስ መረጃውን ሲያጋራ። ሪያል ማድሪድ አርኖልድን ለማስፈረም ግን ማነጋገራቸውን ቀጥለዋል ብሏል። ዴቪድ ኦርነስቲንም ይህንን መረጃ አረጋግጦታል። ይፋዊ ጥያቄ ቢያቀርብም ሪያል ማድሪድ ግን ትሬንት አሌክዛንደር አርኖልድን ለማስፈረም የሚጠበቅባቸውን ክፍያ ለመክፈል መዘጋጀታቸውን ያስታወቁት፣ ነገር ግን ሊቨርፑል ወዲያው ጥያቄውን ውድቅ አድርገው ሊቨርፑል በቅርቡ ከአርኖልድ ወኪሎች ጋር ንግግሮችን መቀጠል ምርጫቸው እንደሆነ ግን እየተገለጸ ይገኛል። ሪያል ማድሪድ በ2025 በትሬንት አሌክዛንደር አርኖልድ ዋነኛ ኢላማ አድርገው እየተንቀሳቀሱ ነው። እሱን ለማስፈረም በቁም ነገርም ይመለከቱታል። በጥር ወር ግን እሱን ለማስፈረም እንደማይቻል ነው አሁን ላይ ከሊቨርፑል ምላሽ ያገኙት። በርካቶች ግን በተለይ ከወደ ስፔን የሚወጡ መረጃዎች እንደሚያሳዩት ግን ሪያል ማድሪድ ይህንን ተጫዋች የማስፈረም ከፍተኛ እድል አለው። ከ80 ከ90% በላይ የተጫዋች ወደ ሪያል ማድሪድ የመምጣት እድሉ ሰፊ ነው ብለዋል። በተለይ ማድሪድ አካባቢ እንግዲህ የሚዘወተሩ የሚዲያ አውታሮች አሉ። እነ ዲያሪዮ አስ፣ እነ ማርካ ለሪያል ማድሪድ በጣም ቅርብ ናቸው ተብለው የሚነሱ የመረጃ ምንጮች ናቸው እና እነዚህ ምንጮች ሪያል ማድሪድ እንግዲህ ይህንን ተጫዋች በክረምት የዝውውር መስኮት በነጻ የማስፈረሙ ነገር በጣም ከፍተኛ ነው ሲል ነው ሀሳቡን እያስቀመጡት። ማንቸስተር ሲቲን ደግሞ እንመልከት። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የወርሃ ታህሳስ የወሩ ምርጥ ተጫዋች ሶስት እጩዎቻቸውን ይፋ አድርገዋል። በዚህ መሰረትም ናታን አኬ፣ ስቴፈን ኦርቴጋ እና ሳቪኒሆ የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩዎች ሆነው እንደቀረቡ ነው መረጃዎች እያሳዩ የሚገኙት። ከእጩዎች ውስጥ መካከል ደግሞ አንደኛው ሳቪኒሆ እንደሆነ ይታወቃል እና ከሳቪኒሆ ጋር የተያዙ አንዳንድ ነጥቦችን እናንሳ። በዚህ ተጫዋች ማለትም በሳቪኒሆ ዙሪያ ከፍተኛ expectation ያለ ይመስላል። አንደኛ ነገር ልጁ የሚጫወትበት ቦታ እንግዲህ ለማንቸስተር ሲቲ ጥሩ ጊዜያትን ሲያሳልፍ የነበረውና በይበልጥ ደግሞ በርካቶች control በሚያደርጋቸው አስገራሚ ኳሶች የሚያስታውሱት የሪያድ ማህሬዝ ቦታ ላይ ነው። ማሊያ ቁጥሩም ተመሳሳይ ነውና ይሄ ከፍተኛ ጫና ያሳደረበት ይመስላል። ለማንቸስተር ሲቲ ገና የመጀመሪያ ዓመቱ ነው። እድሜ ገና ወጣት ነውና ብዙ መለወጥ መሻሻል የሚችልባቸው ጊዜያቶችም ከፊቱ እንዳሉ ያስታውቃል። እንግዲህ ማንቸስተር ሲቲ አሁን ላይ ባለበት የውጤት ማጣት ውስጥ ራሱ ከፍተኛ ጫና ያደርግበታል። በተለይም ሶስተኛው የሜዳ ክፍል ላይ የአጨራረስ ድክመቶች ስላሉባቸው ይበልጥ በራስ መተማመኑን አጥቷል። ይሄ ደግሞ ወጥ የሆነ አቋምን እንዳያሳይ እንቅፋት አድርጎበታል። በአጠቃላይ ግን በሪያድ ማህሬዝ አይን እሱን ሚዛን ላይ እንግዲህ ማስቀመጥ በርካቶች እንግዲህ አሁን ላይ እያደረጉት ያለው ነገር ነውና ሳቪንሆ ግን ለማንቸስተር ሲቲ በጣም መሻሻል የሚችል አይነት ተጫዋች እንደሆነ ነው እያሳየ የሚገኘው። የአርሰናልን ጉዳዮች እናንሳ። አርሰናል ድንገተኛ ዝውውር እንደማያደርጉ እየተገለጸ ነው። ቡካዮ ሳካ መጎዳቱን ተከትሎ አርሰናል ከዚህ በፊት ኢላማው ያልነበረውን ተጫዋች ለማስፈረም ንግግሮችን እንደማያደርግ ነው ዘገባዎች የጠቆሙት። በተለይ እንግዲህ ለአርሰናል በጣም ቅርብ ናቸው ተብሎ የሚነሱ የወሬ ምንጮች ናቸው እነዚህን እየዘገቡ የሚገኙት። ብሬንትፈርድ ትልቅ ገንዘብ ስለሚጠይቅ ብሪያን ምቤሞን ክለቡን መልቀቁ በርካቶች ይጠራጠራሉ። ወልቭስም እንዲሁ ማቲያስ ኩኛን የሚለቅበት ምክንያት አሁን ላይ ያለ አይመስልም። ራሽፈርድም ከአርሰናል ጋር የመገናኘት እድል በርካቶች የለውም ብለው የሚያስቡት አይነት ሀሳብ ነውና እነዚህ ሶስት ተጫዋቾች የማምጣት እድሉ ጠባብ ነው። ስለዚህ ዝርዝሩ ላይ ካሉ ተጫዋቾች ውጪ ሌሎች ተጫዋቾችን በአስቸኳይ ያመጣል ተብሎ ግን አርሰናል አይታሰብም። ሌላኛው አርሰናል ስሙ እየተነሳ የሚገኘው ከኦማር ማርሙሽ ጋር ነው። አርሰናል ማርሙሽን ለማስፈረም ማቀዱን የሚገልጽ ዜና አሁንም ድረስ አለ። ነገር ግን ይህንን ማረጋገጥ አልተቻለም። እሱን ለማስፈረም እንግዲህ የሚፈልጉት አይነት ተጫዋች profile እንዳለው ይገለጻል። ምክንያቱም ብዙ ቦታዎች ጋር መጫወት የሚችል አይነት ተጫዋች ነው። እናም በጣም ጥሩ ተጫዋች እንደሆነ በጀርመን እያሳየ ይገኛል እና ኦማር ማርሙሽ የአርሰናል ኢላማ ሊሆን እንደሚችል በርካቶች እያነሱ ነው የሚገኘው። ሌላኛው ከወደ ጀርመን አርሰናል ሌላኛው ፉክክር ውስጥ ሊገባ የሚችልበት ተጫዋች ፍሎሪያን ቬርትስ እንደሆነ ነው እየተገለጸ የሚገኘው። ባየር ሌቨርኩዘን ይህንን ተጫዋች ለመልቀቅ ከወሰነ አርሰናል ተጫዋቹን ለማስፈረም ሊሰሩ እንደሚችሉ ይታመናል። ነገር ግን በጣም ከባድ ፉክክር አለባቸው። ሪያል ማድሪድ፣ ባየር ሙኒክ፣ ማንቸስተር ሲቲ የዚህ ተጫዋች በጣም ቀንደኛ ፈላጊዎች እንደሆኑ ነው የሚገለጸው። ሌላኛው ከአርሰናል ጋር የሚነሳው ስም ኒኮ ዊሊያምስ ነው። የአርሰናል የረጅም ጊዜ እቅድ ነው። አንዳንድ መረጃዎች እንደሚያሳዩት ከሆነ በውሉ ላይ 50 ሚሊዮን ፓውንድ የውል ማፍረሻ እንዳለውም ይነገራል። ይሄ ደግሞ ከአርሰናል በጀት ጋር የሚጣጣም ቢሆንም ተጫዋቹ ግን በጥር አትሌቲክ ቢልባኦን ይለቃል ወይ በርካቶች የሚጠይቁትና በጥያቄ ምልክት ውስጥ ያለ ጥያቄ እንደሆነ ነው የሚታመነው። ጋሪ ኔቪል አርሰናል ለምን የፕሪሚየር ሊግ ዋንጫን ያሸንፋል እንዳለ ተጠይቆ ምላሹን ሰጥቷል።
አንዳንድ ጊዜ ከዓመታት በኋላ የመጀመሪያ ዋንጫ ስታነሳ በጣም በሚጠበቅ መንገድ አይሆንም። እናም በተለየ መንገድ ነገሮች ሊከሰቱ ይችላሉ ሲል ነው ጋሪ ኔቪል አርሰናል ዋንጫ ያነሳል ብሎ አሁንም ግምቱን እያስቀመጠ የሚገኘው። አርሰናል እና ማንቸስተር ዩናይትድ የሰንደርላንዱን አማካይ ጆቤ ቤሊንግሃምን ወይም የሪያል ማድሪዱ ተጫዋች ጁድ ቤሊንግሃም ወንድም የሆነውን ጆቤ ቤሊንግሃምን ሁኔታ በቅርበት እየተከታተሉት እንደሚገኙ መረጃዎች አሁንም እየጠቆሙ ይገኛሉ። ቶማስ ፍራንክ የብሬንትፈርዱ አሰልጣኝ ናቸው። ዛሬ እንግዲህ ብሬንትፈርድ እና አርሰናል ጨዋታቸውን ያደርጋሉና የብሬንትፈርዱ አሰልጣኝ ስለ ኒኮላ ጆቪየር ሀሳባቸውን ሰጥተዋል። ኒኮላ ጆቪየር ማለት የአርሰናል የቆመ ኳስ አሰልጣኝ ነው። ኒኮላ በጣም ጥሩ አሰልጣኝ ነው። ለ8 ዓመታት እዚህ ነበር እና አሁን ያለውን ብቃት እያሳየ ይገኛል። እናም የሚጠቀመው system በጣም ጥሩ ነው። የእያንዳንዱ የቆሙ ኳሶች ታክቲክን ስትመለከቱ በጣም አስደናቂ አሰልጣኝ መሆኑን ትረዳላችሁ ሲል ነው ቶማስ ፍራንክ ሀሳቡን የሰጠው። በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የወርሃ ታህሳስ የወሩ ምርጥ ተጫዋች አራት እጩዎቻቸውን ይፋ አድርገዋል። በዚህ መሰረትም ጋብሪኤል ሄሱስ፣ ዊሊያም ሳሊባ፣ ጁሪያን ቲምበር እና ጋብሪኤል ማርቲኔሊ የታህሳስ ወር የወሩ ምርጥ ተጫዋች ለመባል በእጩነት የቀረቡ ተጫዋቾች ናቸው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ ከፍተኛ ገቢ ያገኛል ተብሎ ይጠበቃል። ከሰር ጂም ራትክሊፍ መምጣት በኋላ እጅግ በርካታ የወጪ ቅነሳ ተግባራትን የፈጸመው ማንቸስተር ዩናይትድ ይኸው የወጪ ቅነሳ ስልት በቀጣይ እጅጉን ተጠቃሚ ሊያደርገው የሚችልበት እድል ከፍተኛ መሆኑ ነው የሚገለጸው። እንደ እንግዲህ የዓለማችን ግዙፉ የፋይናንስ ተቋም ዩቢኤስ ጥቆማ ከሆነ እንግዲህ ክለቡ ከሰር ጂም ራትክሊፍ መምጣት በኋላ ያከናወናቸው ተግባራት በሙሉ ለ financial ሚዛን ትክክለኛ ናቸው ብለው ያስባሉ። ዩናይትድ አሁን ላይ ወጪውን በከፍተኛ ሁኔታ መቀነሱና በተጨማሪም በቀጣይ 4 የውድድር ዓመታት ውስጥም ወደ ቻምፒየንስ ሊግ መመለስ ከቻለ እንዲሁም አዲስ ስቴዲየም መገንባት ከቻለ በጥቂት ዓመታት ውስጥ 1 ቢሊየን ፓውንድ ገቢ ሊያስገባ እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። ሩበን አሞሪም ሀሳቡን ሰጥቷል። በቀጣይ ከሊቨርፑል ጋር ላለብን ጨዋታ መዘጋጀት ይኖርብናል። ጨዋታውን ለማሸነፍ መሞከር ይገባናል። ጨዋታውን ማሸነፍ እንፈልጋለን ሲል ነው ሩበን አሞሪም እንግዲህ ከትላንትናው ጨዋታ ወይም ከትላንትና በስቲያው ጨዋታ በኋላ ሀሳቡን እየሰጠ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው ጉዳይ ጆሹዋ ዘርክዚን በተመለከተ ነው። ኔዘርላንዳዊው አጥቂ ጆሹዋ ዚርክዚ እንግዲህ በዚህ ሳምንት ባደረጉት ጨዋታ ከኦልትራፎርድ ስቴዲየም በጥቂቱም ቢሆን የተቃውሞ ድምፅ እንደገጠመው ይታወቃል። ተጫዋቹም እጅጉን አዝኖና ተረብሾ የተስተዋለ ሲሆን ከጨዋታው መጠናቀቅ በኋላ ደጋፊዎች ሊያዩት በማይችሉበት መንገድም ከኦልትራፎርድ ወጥቶ ወደ መኪናው እንዳመራ ነው ዘገባዎች እየጠቆሙ የሚገኙትና ይሄ ነገር በጣም እንግዲህ ተጫዋቹን እንዳስከፋውም ጭምር ነው ዘገባዎቹ እየጠቆሙ የሚገኙት። ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት ተጫዋቾችን እስካልሸጠ ድረስ ተጫዋቾችን እንደማያስፈርም በብዙ ሚዲያዎች እየተንጸባረቀ ይገኛል። ይህም የሆነበት ብቸኛው ምክንያት በ2023/24 የውድድር ዓመት የ113.2 ሚሊዮን ፓውንድ እንግዲህ ኪሳራ ማንቸስተር ዩናይትድ ስለገጠመው እንደሆነ ይነገራል። በእግር ኳስ ሀሳብ እንግዲህ ማንቸስተር ዩናይትድ ገቢ ካደረገው ላይ ወጪ ያደረገው ነገር ተቀንሶ የሚመጣ ነው ኪሳራ ማለት። ወጪ ላይ እንግዲህ ተጫዋቾች ደሞዝ፣ እንግዲህ ማንቸስተር ዩናይትድ ለዝውውር ያወጣው ወጪም ይገኝበታል። ማንቸስተር ዩናይትድ ያስፈረማቸው ተጫዋቾች ሁሉም የጥራት ችግር ያለባቸው፣ እንግዲህ ማንቸስተር ዩናይትድ ባይመጡ ትልቅ የአውሮፓ ቡድን መቀላቀል የሚችሉ ናቸው። ትልቁ ችግር የወጣባቸው ገንዘብና ደሞዛቸው ነው። ለዚህ ደግሞ ትልቁ ተጠያቂ የማንቸስተር ዩናይትድ ተደራዳሪና የ sporting ዳይሬክተሩ እንደሆነ በርካቶች ያነሳሉና ይሄ ነገር በርካቶችን እያጠያየቀ ይገኛል። ምናልባት ማንቸስተር ዩናይትድ በጥር የዝውውር መስኮት ተጫዋቾችን ላያመጣ የሚችልበት እድል ግን እንዳለ ነው የሚገለጸው። ከጆሹዋ ዝርክዚ ጋር ቀደም እንግዲህ ሀሳቦችን አንስተን ነበር እና ጆሹዋ ዝርክዚ ምናልባት ወደ ዩቬንቱስ ለመዘዋወር ተቃርበዋል የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። አሊሃንድሮ ጋርናቾም እንዲሁ ሊለቅ እንደሚችል መረጃዎች ይወጣሉ። እንግዲህ የጣሊያኑ ጋዜጣ ቱቶ ስፖርት መረጃውን እንዳወጣው ከሆነ ጆሹዋ ዝርክዚ ምናልባት ወደ ዩቬንቱስ ለመቀላቀል ከጫፍ መድረሱን እያስነበበ ይገኛል። እንደ ቱቶ ስፖርት ዘገባ ከሆነ ኔዘርላንዳዊ አጥቂ እስከ ውድድር ዓመቱ መጨረሻ በሚቆየው የውሰት ውል ዩቬንቱስን ለመቀላቀል ከስምምነት ላይ ደርሷል። በሌላ መረጃ ዴይሊ ሜል ዘጋቢ የሆነው ክሪስ ዊለር እንግዲህ ማንቸስተር ዩናይትድ አርጀንቲናዊውን የመስመር አጥቂ የሆነው አሊሃንድሮ ጋርናቾ ሊሸጥ ይችላል ሲልም ዘገባው አስፍሯል። ምንም እንኳን ማንቸስተር ዩናይትድ ተጫዋቹን ለመልቀቅ እስካሁን ፍላጎት ማሳየቱ ባይገለጽም ጥሩ የተጫዋቾች የዝውውር እንግዲህ ሂሳብን ያካተተ ጥያቄ ከቀረበለት ግን ጋርናቾን ለመሸጥ ፍቃደኛ እንደሚሆን ነው የተመለከትነው። ለዚህም ዋነኛው ምክንያት ደግሞ financial fair play እንደሆነ እየጠቆሙ ይገኛሉ ዘገባዎቹ።
በሶስት ተከላካይ መጫወት ከሞላ ጎደል በአራት ተከላካይ ከመጫወት ጋር ተመሳሳይ ነው። አማድን በቀኝ መስመር wing back ነት በተጠቀምነው ጊዜም የተለየ ነገር ነበረን። በ4-4-2 ፕረስ እናደርግ ነበር ብሏል ሩበን አሞሪም። እናም የሶስት ተከላካይ ችግር አይደለም። በእርግጥ ልጆቹን ለየቦታው እኔ እንግዲህ መርጬ አላስፈረምኳቸውም። ይህንን አስቀድሜ ያውቃለሁ። ነገር ግን ልጫወት የምፈልግበት ሀሳብን ግን አልቀይርም ሲል ነው ሩበን አሞሪም የተደመጠው። የምጫወትበትን ስልት ሙሉ በሙሉ ብቀይረው ለማሸነፍ ቅርብ እንደምንሆን እርግጠኛ አይደለሁም። ታክቲክን ቀይሬ ብሸነፍ በታክቲኬ ውስጥ ሆኜ ከሚገጥመኝ ሽንፈት እጅግ የባሰው ነው የሚሆነው ሲልም ይናገራል። ሁላችንም እንግዲህ የምትሉትን እረዳለሁ። ታክቲኩን መቀየር ውጤት ለመቀየርም ወይም ለማግኘትም ቅርብ እንደሆነ እርግጠኛ ከሆንኩኝ አደርገዋለሁ። ነገር ግን ያ ሊሆን እንደማይችል ነው ልነግራችሁ የምወደው ሲልም ሩበን አሞሪም ተናግሯል። መጫወት ለምፈልግበት system ተጫዋቾች ተገዝተውና ባለፉት ሁለት pre-season ኦች ከሰሩት ልምምድና ሀሳብ ጋር ሆኖም ጨዋታውን እየተሸነፉ ነበር። እናም ነገሮች ይቀየራሉ ብዬ ወደማስበው system አጨዋወቴን ልቀይረው አልችልም። ለእያንዳንዱ ቦታ ትክክለኛውን ሰው ባገኝ የተለየ እንደሚሆን ግን አውቃለሁ። ሆኖም ባለው ላይ ነው መጀመር የሚኖርብኝ። ይህ ቡድን ችግር ላይ ነው። እንግዲህ ይህንን ችግር ደግሞ አውቀዋለሁ። ስለዚህ ለማስተካከል ትኩረት የእሱ ነው ሲልም ነው ሩበን አሞሪም የማንቸስተር ዩናይትዱ አሰልጣኝ የተናገረው። የሪያል ማድሪድን ጉዳይ እናንሳ። ቪኒሲዮስ ጁኒየር የአመቱ ምርጥ ተጫዋች ተባለ። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር የ2024 የአመቱ ምርጥ ተጫዋች ሽልማት ተበርክቶለታል። ቪኒሲዮስ ጁኒየር የስፔኑ ሚዲያ የ2024 የአመቱ ምርጥ ተጫዋች በመባል መሾሙ ነው የተገለጸው። ቪኒሲዮስ ጁኒየር ይህንን ሽልማት ለተከታታይ ሁለት የውድድር ዓመታትም ማሸነፍ ችሏል። ሽልማቱ እንግዲህ የላቲን አሜሪካ ሀገራት እንዲሁም ስፔንና ፖርቱጋል ሀገራት ተጫዋቾችን የሚያካትት መሆኑ ነው የተገለጸው። ስኬታማ የውድድር ዓመት ያሳለፈው ቪኒሲዮስ ጁኒየር የፊፋ የአመቱ ምርጥ ሽልማትን ሲያሸንፍ በባሎንዶር ደግሞ ሁለተኛ ደረጃን በመያዝ ማጠናቀቁን እናስታውሳለን። ሪያል ማድሪድ ለአንቶኒ ሩዲገር እስከ 2027 ወይም 2028 የሚያቆየውን የኮንትራት ማራዘሚያ ሊሰጠው እያሰበ ነው። ተጫዋቹ እድሜው ከ30 ዓመት በላይ ነው። ነገር ግን በማድሪድ ቤት ከ30 ዓመት በላይ ለሆናቸው ተጫዋቾች የኮንትራት የማራዘም ፖሊሲውን ይቃረናል። ነገር ግን ክለቡም ለሱ እንግዲህ ተደስቷል። ስለዚህም ኮንትራቱን ለማራዘምም መወሰናቸውን ነው ማርካ የገለጸው። ኪሊያን ኤምባፔ ይናገራል። በ2024 ብዙ ነገሮች ተከስተዋል፣ ነገር ግን በጥሩ ሁኔታም ተጠናቋል። ቤተሰቤም ደህና ነው። በአጠቃላይ ጥሩና መጥፎ ጊዜያቶች ነበሩ፣ ነገር ግን ሁሉንም ነገር እንግዲህ ትማርበታለህ። በቀጣይ ማለትም 2025 ላይ ትልቁ ዓላማዬ ጠንካራ መሆንና ደስተኛ መሆን ነው። 2025 ላይ ሁሉንም ነገር ማሸነፍ እፈልጋለሁ ሲልም ኪሊያን ኤምባፔ ተናግሯል። ታዋቂው የእግር ኳስ ዜናዎች ማሰራጫ የሆነው ጎል እንግዲህ ተጫዋቾች አሁን ባላቸው ወቅታዊ አቋም ተመስርቶ ለ2025 የባሎን ዶር ሽልማት ተፎካካሪ ናቸው ያላቸውን 15 ተጫዋቾች አቅርበዋል። በአንደኝነት ያስቀመጠው መሐመድ ሳላህን ነው። ቪኒሲዮስ ጁኒየርን ሁለተኛ፣ ራፊኒሃን ሶስተኛ፣ ጀማል ሙሲያላን አራተኛ፣ ሮበርት ሌቫንዶስኪን አምስተኛ፣ ላሚን ያማልን ስድስተኛ፣ ኪሊያን ምባፔን ሰባተኛ፣ ሃሪ ኬንን ስምንተኛ፣ ኮል ፓልመርን ዘጠነኛ፣ ፍሎሪያን ቨርትስን 10ኛ፣ ኤርሊንግ ሃላንድ 11ኛ፣ ጁድ ቤሊንግሃም 12ኛ፣ አንቷን ግሪዝመን 13ኛ፣ ቡካዮ ሳካን 14ኛ እና ቪክተር ዮኬሬሽን 15ኛ ደረጃ ላይ አስቀምጧቸዋል። ጎል አሁን ባላቸው አቋም እነዚህ ቀጣይ ባሎን ዶርን ሊያሸንፉ የሚችሉ 15 ተጫዋቾች ናቸው ሲል ነው ያስቀመጠው። ሰር አሌክስ አንደር ቻፕማን ፈርጉሰን ሮናልዶን በመልበሻ ክፍል ውስጥ አስለቅሰውታል ይላል ሪዮ ፈርዲናንድ ሲናገር። ከቀናቶች በፊት ቢቢሲ ስፖርት ጋር ባደረገው ንግግር በመሀል እቺን አጋጣሚ እንግዲህ ተናግሯል። እኛ ፖርቱጋል ነበረን፣ እናም ከዛ በፊት ጥቂት ተደራራቢ ጨዋታዎች አድርገን ነበር። እናም የክሪስቲያኖ ሮናልዶ እንቅስቃሴ ጥሩ አልነበረም፣ ምክንያቱም ወጣት ነበር፣ ብቃቱን ለማሳደግም የሚሞክር አይነት ተጫዋች ነው። አስታውሳለሁ በፖርቱጋል ከቤኔፊካ ጋር ስንጫወት ሰር አሌክስ ሮናልዶን መውቀስ ሲጀምር እንዲሁም እንዲህ አሉት፣ ራስህን እንደምን አድርገህ ታየዋለህ? ምርጥ ኮከብ እንደሆንክ ታስባለህ ወይ ብለው ወቀሱት። እናም ከዚያ በኋላ ሮናልዶ በመልበሻ ክፍል ውስጥ ማልቀስ ጀመረ። ከዛ በኋላም ለራሴ እንዲህ አልኩት፣ ይህ አሰልጣኝ በቃ ማን እንደሆንክ ግድ የለውም ብዬ ለራሴ ነገርኩት። ሮናልዶ በሰዓቱ ወጣት ይሁን እንጂ በጣም world class የሆነ ተጫዋች መሆኑን እሱም እኛም ጠንቅቀን እናውቃለን። እናም ደግሞ በእነዚህ ወቀሳዎች ሮናልዶ ምንም አልተሸበረም ነበር፣ ምክንያቱም ሰር አሌክስ ፈርጉሰን ከእርሱ ጎን እንደሆነ ያውቅ ነበር። እናም ሮናልዶ ማንቸስተር ዩናይትድን ለቆ ሲወጣ የዓለማችን ምርጡ ተጫዋች ያደረገውን ክለብንና አሰልጣኝን ጥሎ እንደሄደ ደጋግሜ ነግረው ነበር። እሱም ይህንን ሁልጊዜም አይረሳውም ሲል ነው የተናገረው ሪዮ ፈርዲናንድ። በአሰልጣኝ ሃንሲ ፍሊክ የሚመሩት ባርሴሎናዎች በቀጣይ ካጋጠማቸው የፋይናንስ ጉዳይ ለመውጣት የተጫዋቾችን ሽያጭ ማድረጋቸው አይቀር ይመስላል። ለዚህም ደግሞ ቪቶር ሮኪ ቀድሞ ክለቡን ሊለቅ ይችላል ተብሏል። የ19 ዓመቱ ብራዚላዊው የፊት መስመር ተጫዋች ወደ ካታላን ከተዘዋወረ በኋላ በቂ መሰለፍ እድልን በመነፈጉ በውሰት ወደ ሪያል ቤቲስ በመጓዝ ጥሩ የውድድር ዓመትን እያሳለፈም ይገኛል። ሪያል ቤቲስ በውሰት ውሉ ላይ የመግዛት አማራጭን ያካተተ ቢሆንም እንኳን ውሉን ቋሚ ማድረግ ብዙም ፍላጎት የላቸውም። እንግዲህ የእንግሊዝ ፕሪምየር ሊግ ሊጎችም ቶትናም፣ ኒውካስል ዩናይትድ፣ ክሪስታል ፓላስ፣ ብሬንትፈርድ ተጫዋቹን የማዛወር ፍላጎት እንዳላቸው ነው ኮት ኦፍሳይድ መረጃውን ያጋራው። ስፔናዊው የባርሴሎና ተጫዋች ዳኒ ኦልሞ ክለቡ ባርሴሎናን መልቀቅ እንደማይፈልግና በክለቡ መቀጠል እንደሚፈልግ ተናግሯል። በዚህም የስፔን ላሊጋ ፌዴሬሽን ለባርሴሎና ተጫዋቹን እንዲያስመዘግቡ 3 ቀናት እንደተጨመረላቸው ነው የተነገረው። ባርሴሎና እንግዲህ ተጨማሪ ቀኖችን ጠይቆ ነበር። ዳኒ ኦልሞን ለማስመዝገብ ተጨማሪ 3 ቀናት እንዲሰጠው ጠይቆ ነበር። ይህንም የባርሴሎና ጥያቄ በላሊጋው ተቀባይነት አግኝቷል። ሌላኛው ባልዴ በባርሴሎና ይቆያል ተብሏል። የካታላኑ ክለብ ባርሴሎና በተደጋጋሚ እያጋጠሙት ከሚገኙ የፋይናንስ ጉዳዮች ጋር በተያያዘ የተወሰኑ የዋና ቡድን ተጫዋቾችን ሊለቅ ይችላል እየተባለ የነበረ ቢሆንም ከእነርሱ መካከል በማንቸስተር ሲቲ የሚፈልገው አሌሃንድሮ ባልዴ አንደኛው ነው። ብሉ ግራናዎቹ ምንም ያክል የፋይናንስ ጉዳይ ውስጥ ቢገቡም እንኳን የተወሰኑ የማይነኩ ተጫዋቾች አሉ ብለው የሚያስቡ ሲሆን ከእነሱ መካከል አንደኛው አሌሃንድሮ ባልዴ ነው። እንግዲህ ይህም በሆርጌ ሜንዴስ ለሙንዶ ዲፖርቲቮ አረጋግጦለታል ወኪሉ። ሌላኛው ስፔን አሰልጣኝ ተጨማሪ ዋስትና መስጠት የሚችል ግብ ጠባቂን ይፈልጋሉ። የፓሪስ ሳን ዠርሜኑ ግብ ጠባቂ ጂያንሉጂ ዶናሩማ ባለፉት ዓመታት በፓሪስ ሳን ዠርሜን የማይነካ ይመስል ነበር። በዚህ የውድድር ዘመን ሉዊስ ኤንሪኬ በዶናሩማ ላይ መጠነኛ ጥንካሬዎችን ቢያገኝም በግብ ጠባቂ ቦታ ላይ ግን ፉክክር ለማምጣት በቁም ነገር እያሰበ ነው። እንደ ኮሪዮር ዴሎ ስፖርት ዘገባ ከሆነ ስፔናዊው አሰልጣኝ ይህንን ቁልፍ ቦታ ለማጠናከር አይናቸውን በአታላንታ ወጣቱ ግብ ጠባቂ ማርኮ ላይ ጥለዋል። የ24 ዓመቱ እንግዲህ ግብ ጠባቂ ራሱን ከጣሊያን እግር ኳስ ተስፋዎችም አንዱ አድርጎ አቋቁመዋል። ኳስ ሲመልስና ከኋላ ሆኖ የመምራት ችሎታውም ዋጋው እስከ 50 ሚሊዮን ዩሮ ከፍ እንዲል አድርጎታል። በአውሮፓ ውድድሮች ላይ ውጤታማ ለመሆን ሁልጊዜም ኢንቨስት ለማድረግ ፈቃደኛ የሆነው ፓሪስ ሳን ዠርሜን ይህንን ግብ ጠባቂ ለማምጣትም እየተመለከተው ነው። ዶናሩማ ሉዊስ ኤንሪኬን ማሳመን አልቻለም። የሉዊስ ኤንሪኬ ውሳኔ አሁን ላይ ተጠባቂ ነው። በተጫዋቹ ውስጥም ምርጡን ለማምጣት ሁሌም የሚሰራው ኤንሪኬ ከዶናሩማ የተሻለ ተጫዋች መመኘታቸው አስገራሚ አይደለም። እንግዲህ የአታላንታው ግብ ጠባቂ በብዙ ክለቦች እየተፈለገ ያለው ፓሪስ ሳን ዠርሜን በገበያው ላይ አዲስ ግብ ጠባቂ ለማምጣት አይኑን እዚህ ተጫዋች ላይ መጣሉ ነው የተገለጸው። ፉልሃም በሊቨርፑል የመጫወቻ ጊዜ ያጣውን አማካይ ለማምጣት እየተመለከቱ እንደሆነ መረጃዎች ያሳያሉ። ከየርገን ክሎፕ ወደ አርኔ ስሎት የተደረገው ሽግግር በሊቨርፑል ውስጥ እንከን የለሽ ሆኗል። በቡድን ውስጥ ያሉት አብዛኞቹ ተጫዋቾች ተጠቃሚ ናቸው። ሆኖም ግን በአመራር ለውጥ ምክንያት አሁን ላይ እየተረሱ ያሉ ጥቂት ኮከቦች አሉ። ክሎፕ ከለቀቁ በኋላ በቡድን ውስጥ ቦታ ያጣው የተከላካይ አማካይ ዋታሩ ኤንዶ ነው። ዴይሊ ሜል እንደዘገበው ከሆነ ኤንዶ በፉልሃም ራዳር ላይ እንደሆነ ነው ዘገባዎቹ ያሳዩት። የማርኮ ሲልቫው ቡድን በአሁኑ ሰዓት ስምንተኛ ደረጃ ላይ ናቸው። የአውሮፓ ውድድሮችን በቀጣይ ዓመት ለማግኘትም በጥር ጥሩ ፊርማዎችን ለማግኘት ጥረት እያደረጉ ነው። በሪፖርቱ መሰረትም ፉልሃም አሁን ላይ ዋታሩ ኤንዶን ለማምጣት ዝግጁ ናቸው። ተጫዋቹም ቢሆን በጥር የመልቀቅ ፍላጎት ስላለው ምናልባትም ወደ ሌላኛው የሊጉ ክለብ ፉልሃም ሊያመራ እንደሚችል ይታመናል። ዋታሩ ኤንዶ ሊቨርፑሎች እንግዲህ ለመሸጥ ካሰቡ ለፉልሃም እንደ ጥሩ እድል ይቆጠራል። በ2023 ክረምት ከስቱትጋርት በ16 ሚሊዮን ፓውንድ የፈረመው ኤንዶ በወቅቱ ከእድሜው አንጻር አስገራሚ ፊርማ ነበር። ነገር ግን ሊቨርፑል በወቅቱ የዝውውር ኢላማ የነበሩት ሞይሴስ ካይሴዶ እና ሮሚዮ ላቪያን በማጣቱ እንግዲህ ተገዶ ያደረገው ዝውውር እንደነበር ይታወሳል። ኤንዶ በዚህ የውድድር ዘመን አንድም የፕሪምየር ሊግ ጨዋታ ጅማሮ አላደረገም። አርኔ ስሎት ከሳምንት በፊት በሊግ ካፕ ሩብ ፍጻሜ ሳውዝሃምፕተንን ባሸነፉበት ጨዋታ ተጫዋቹን እንደ መሀል ተከላካይ ከቦታ ውጪ ተጠቅሞበታል። ሊቨርፑል ባለፈው ክረምት ለኤንዶ ከማርሴ የቀረበላቸውን 11.8 ሚሊዮን ፓውንድ ውድቅ አድርገው እንደነበር ግን እናስታውሳለን። ማንቸስተር ሲቲ የበርናርዶ ሲልቫን ኮንትራት እድሳት ለማጠናቀቅ እየሰሩ ነው። በማንቸስተር ሲቲ ካሉት ምርጥ ተጫዋቾች አንዱ የሆነው በርናርዶ ሲልቫ ከእንግሊዙ ቡድን ጋር ያለውን ውል ሊያራዝም ይችላል። በርናርዶ ሲልቫ አሁን ላይ በሲቲ ቤት ያለውን ውል ለማራዘም ንግግር ላይ ነው። የ30 ዓመቱ ፖርቱጋላዊ ተጫዋች በፔፕ ጓርዲዮላ system ውስጥም ቁልፍ ሰው ሆኖ ቀጥሏል። ይህም በሜዳው ላይ ያለው ቴክኒካዊ ጥራቱና እይታው ከፔፕ አይነኬ ተጫዋቾችም አንዱ አድርጎታል። አማካዩ አሁን ላይ ያለው ኮንትራቱ በሰኔ 2026 የሚያበቃ ሲሆን እስከ 2027 እና 28ም ድረስ ሊያራዝም ይችላል።
ይህም ተጫዋቹ በቀጣይ ዓመታት በቡድን ውስጥ መቆየትን ያረጋግጣል። ፖርቱጋላዊው ተጫዋች ወሳኝ ግቦችን በማስቆጠር፣ ለጎል የሚሆኑ ኳሶችን በማቀበልና በመሀል ሜዳ ላይም በተለያየ ሚና በመጫወት በሲቲ የተመዘገበው ስኬትም ትልቅ አስተዋጽኦን አበርክቷል። ሁለገብነቱ፣ በክንፍም ሆነ በመሀል ሜዳ መጫወት መቻሉ ለክለቡ ትልቅ ጥቅም ሆኖም ቆይቷል። ከዚህ በላይ ከፍተኛ ጫና በሚፈጠርባቸው ጊዜያቶችም ወጥነት ያለው ሆኖ የመቆየት ችሎታው የማይተካ ተጫዋች ያደርገዋል። በመሆኑም አስተዳደሩ የቆይታ ጊዜውን ለማራዘምና ሌሎች ታላላቅ ክለቦችም እሱን ለማስፈረም እንዳይሞክሩ እየጣረ ነው። በዚህም የኮንትራት ማራዘሚያ ላይ ማንቸስተር ሲቲ ተጫዋቹን ለቀጣይ ዓመታትም እንደሚያቆዩት እንደሚተማመኑ ነው የሚያደርጋቸው። በሻምፒዮኖቹ የመልቀቅ ሀሳብ የላቸውም። እንደ በርናርዶ ያሉ ተጫዋቾችን ማቆየት በቀጣይ ጊዜያትም በእንግሊዝም ሆነ በአውሮፓ ውድድሮች ላይ ለዋንጫ ለመፎካከር ወሳኝ ነው። ተጫዋቹ ራሱ የፕሮጀክቱ አካል ሆኖ ለመቀጠል ፈቃደኛ መሆኑን ነው ፍንጮች የታዩት። በሁለቱ አካላት መካከል ድርድሩ እየተካሄደ ሲሆን በቅርቡ ስምምነት ላይ ይደረሳል ተብሎም ይጠበቃል። የበርናርዶ ሲልቫ ኮንትራት ማራዘም ማንቸስተር ሲቲ ለረጅም ጊዜ ጠንካራና ተፎካካሪ ቡድን የመገንባት ፍላጎቱም ያሳያል ተብሎ ነው አሁን ላይ መረጃዎቹ እየወጡ የሚገኙት። ማቲያስ ኩኛ ከተደጋጋሚ ውዝግቦች በኋላ የሁለት ጨዋታና 80 ሺህ ፓውንድ ቅጣት ተጥሎበታል ሲል ክለቡ ወልቨርሃምፕተን ወንደረርስ ይፋ አድርጓል። ማቲያስ ኩኛ ከኢፕስዊች ታውን ጋር ባደረጉት ጨዋታ መጠናቀቅ በኋላ ባሳየው ያልተገባ ባህሪ ምክንያት ቅጣት ተጥሎበታል። ማቲያስ ኩኛ ጥፋቱን መፈጸሙን ያመነ ሲሆን ወልቭስ በፕሪሚየር ሊጉ ከኖቲንግሃም ፎረስት እና በኤፍኤ ካፕ ከብሪስቶል የሚያደርጉት ጨዋታ በቅጣት ምክንያት አይሰለፍም። ዌይን ሩኒ ከፕሌይማውዝ ጋር ተለያይቷል። እንግሊዛዊው አሰልጣኝ ዌይን ሩኒ ከእንግሊዝ ሻምፒዮንሺፕ ክለብ ፕሌይማውዝ ጋር መለያየቱ ይፋ ተደርጓል። የቀድሞ የእንግሊዝ ብሔራዊ ቡድን አምበል ዌይን ሩኒ ከክለቡ ጋር በጋራ ስምምነት መለየቱ ነው መረጃዎቹ እያሳዩ የሚገኙት። ሚሼል አንቶኒዮም እንዲሁ ከሆስፒታል መውጣቱን የተነገረው የዌስትሃም ዩናይትድ የፊት መስመር ተጫዋች ሚሼል አንቶኒዮ እንግዲህ ጉዳት ደርሶበት ወይም ደግሞ ያልታሰበ ነገር ደርሶበት እንደነበር ይታወሳል። አሁን ላይ ግን እንግዲህ ለማገገም በቀጣይ ከመኖሪያ ቤቱ ሆኖ እንደሚያገግም ነው መረጃዎቹ እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከእኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን የተለያዩ ርዕሰ ጉዳዮችን ይዘን በነገው ጠዋት ወይም በዛሬው አመሻሽን በሚኖረው የስፖርት የመረጃ ሰዓታችን ላይ የምንመለስ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ ቀደም ብዬ እንደገለጽኩት በተወዳጁ የእንግሊዝ ፕሪምየር ሊግ 19ኛ ሳምንት ዛሬ የሚደረግ አንድ መርሃ ግብር የሚኖር ይሆናል። ዛሬ አርሰናል ጨዋታውን ያደርጋል። 19ኛው ሳምንት ላይ ደርሷል። ከብሬንትፈርድ ጋር ነው ዛሬ ጨዋታውን የሚያደርገው። ይህ ጨዋታ ደግሞ ምሽት 2 ሰዓት ከ30 ሲል በጂቴክ ኮሚኒቲ ስቴዲየም ጨዋታውን ያደርጋልና አርሰናል ዛሬ ጨዋታውን ማሸነፍ የሚችል ከሆነ እንዳልኳቸው ከሊቨርፑል ጋር ያላቸውን የነጥብ ልዩነት ማጥበብ ይችላል። ሊቨርፑል ቀሪ አንድ ጨዋታ እየቀረው ከአርሰናል ጋር ያለውን የነጥብ ልዩነት 6 ማድረግ ይችላል። አርሰናል ዛሬ ማሸነፍ የሚችል ከሆነ እንዲሁ ደግሞ ሁለተኛ ደረጃ ላይ መቀመጥ የሚችልበትን አጋጣሚ ይፈጥራል። ኖቲንግሃም ፎረስት ነው አሁን ላይ በ37 ነጥቦች ሁለተኛ ደረጃ ላይ ተቀምጠው። አርሰናል ዛሬ ማሸነፍ የሚችል ከሆነ ነጥቡን 39 በማድረስ ሁለተኛ ደረጃነቱን ከኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት መረከብ ይችላል። ዛሬ ምሽት ጨዋታ ይደረጋል። እንግዲህ ከዚህ ጨዋታ ጋር ይህንን ጨዋታ ተመልክታችሁ በነገው ጠዋት ፕሮግራማችን ደግሞ ከጨዋታው ጋር አያይዘን የምናነሳቸው ነጥቦች ይዘን እንቀርባለን። ስላደመጣችሁን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ እንግዲህ የዛሬውን ፕሮግራም ይዤ ወደ እናንተ የቀረብኩት ነኝ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።